መውሰዳቸው ተነግሯል። የወሰዷቸውን መረጃዎች ከጆ ባይደን የምርጫ ቅስቀሳ ጋር ለተለያዩ ግለሰቦች በኢሜይል ወይም በጽሁፍ ልከዋል ተብሏል። ዓለም አቀፍ ትንታኔ ዘገባችን ያተኮረበት ነው። ገነነ ብርሃኑ።
ከዚህ በፊት ሩሲያ በኮምፒውተር ጠለፋ በኩል በአሜሪካ ምርጫ እጇን አስገብታ እንደነበር በተደጋጋሚ ሲገለጽ ነበር። አሁን ደግሞ ኢራን በዚህ የአሜሪካ ምርጫ እጇን ሳታስገባ እንዳልቀረ እየተዘገበ ይገኛል። ለዚህ እንደ ምልክት የታየው ደግሞ የቀድሞ ፕሬዝዳንት ዶናልድ ትራምፕ የምርጫ ዘመቻ እቅድና መረጃዎችን በመጥለፍ ከጆ ባይደን የምርጫ ዘመቻ ጋር ለተገናኙ ሰዎች መላካቸውን የኤፍቢአይና የአሜሪካ የስለላ ኤጀንሲዎች አስታውቀዋል። የደህንነት ተቋማቱ እንደገለጹት ከዶናልድ ትራምፕ የተመነተፉትን የምርጫ ዘመቻ መረጃዎች ጆ ባይደን ከማግለላቸው በፊት በሰኔ ወር መጨረሻና በሐምሌ ወር መጀመሪያ ላይ ከፕሬዝዳንቱ የምርጫ ዘመቻዎች ጋር ለተያያዙ ግለሰቦች በኢሜይላቸው የተላከ ነው። የኢራን የመረጃ ጠላፊዎች ከጆ ባይደን ጋር አብረው ይሰራሉ ላሏቸው ግለሰቦች መረጃዎቹን ቢልኩም ምንም አይነት ምላሽ ስለመቀበላቸው የሚያሳይ መረጃ አለመኖሩን ኤፍቢአይ አስታውቋል። የአሜሪካ የደህንነት ተቋማት ኢራን ከህዳሩ ምርጫ በፊት ምርጫው ታማኒነት እንዳይኖረው ለማድረግ ሙከራዎች ሊኖሯት እንደሚችሉ አሳስበው ነበር። የደህንነት ተቋማቱ ኢራን የሪፐብሊካንና የዲሞክራቶችን ባለስልጣናት ሚስጥር ለማነፍነፍ የማህበራዊ ድረገጾችን እንደተጠቀመች ገልጸዋል። እነዚሁ የአሜሪካ የደህንነት ተቋማት ሽርኮቹ ኢራንና ሩሲያ በእነዚህ መንገዶች በሌሎች ሀገራት ጉዳዮች ጣልቃ ይገባሉ ሲሉ ከሰዋል። የኢራን የመረጃ ጠላፊዎች መረጃዎችን ከዶናልድ ትራምፕ መንትፈው ለጆ ባይደን ሊያቀብሉ ስለሞከሩበት ጉዳይ የዶናልድ ትራምፕ የምርጫ ቅስቀሳ ቃል አቀባይ ካሮሊን ሌቪት ሲያብራሩ የመረጃ ጠለፋው ኢራን ካማላ ሃሪስና ጆ ባይደንን ለመርዳት ያለመችበት ነው። ምክንያቱ ደግሞ ዶናልድ ትራምፕ ወደ ስልጣን ከመጡ ጥብቅ ማዕቀቦችን እንደሚመልሱ ስለሚያውቁ ዲሞክራቶች እንዲቆዩ ለማድረግ ሞክረዋል ብለዋል። ካሮሊን ሌቪት ሲቀጥሉም ከኢራን የመረጃ ጠላፊዎች የተላኩት መልእክቶች ምን እንደሆኑ ጆ ባይደንና ካማላ ሃሪስ በግልጽ ማብራሪያዎችን መስጠት እንዳለባቸው ጠይቀዋል። ከዚህ መረጃ በኋላ ዶናልድ ትራምፕ ለደጋፊዎቻቸው ባደረጉት ንግግር ባይደን ከኢራን ጋር ስለሚሰራ ሁሉንም መረጃዎች ለኢራን ሰጥቷቸዋል ብለዋል። የኤፍቢአይ ባለስልጣናት ስለ ጉዳዩ እንደተናገሩት የኢራን የመረጃ መንታፊዎችን ተግባር ለማስቆም ምርመራዎችን እንደሚቀጥሉ ተናግረዋል። በተባበሩት መንግስታት ድርጅት የኢራን ቋሚ ተወካይ ለሲቢኤስ እንደገለጹት ኢራን በአሜሪካ ምርጫ ጣልቃ የመግባት ምንም አይነት ምክንያትም ሆነ ዓላማ የላትም። እናም እንደዚህ አይነቶቹን ውንጀላዎች በፍጹም ትቃወማለች ብለዋል። የማይክሮሶፍት ኩባንያ ያደረግኩት ባለው ጥናት ኢራን የአሜሪካ ከፍተኛ ባለስልጣናት የድረገጽ አካውንቶች ላይ ሰብራ ለመግባት ከፍተኛ ሙከራ እያደረገች እንዳለች ገልጿል። የአሜሪካ ባለስልጣናትን አካውንቶች ሰብሮ ለመግባት የሚደረገው ጥረት ኢራን በአሜሪካ ፕሬዝዳንታዊ ምርጫ ላይ አሉታዊ ተጽዕኖ ለመፍጠር አንዱ መንገድ እንደሆነ ተገልጿል። የማይክሮሶፍት አጥኚዎች የአሜሪካን ምርጫ ለማወክ ሌላም የኢራን የተደራጀ ቡድን እንዳለ የገለጹ ሲሆን artificial intelligence ን በመጠቀም የአሜሪካ ትላልቅ የዜና ዌብሳይቶችን መረጃዎች ለማዛባት የሚሞክር እንደሆነ ገልጿል። ኒውዮርክ የሚገኙትና በተባበሩት መንግስታት የኢራን ተወካይ ለሮይተርስ እንደገለጹት የአሜሪካ ምርጫ የአሜሪካ የውስጥ ጉዳይ ነው፣ ኢራን በአሜሪካ ላይ የሳይበር ጥቃት ለመፈጸም ምንም አይነት ምክንያት የላትም ሲሉ ሀገራቸውን ተከላክለዋል። ኤፍቢአይ ከዶናልድ ትራምፕ ላይ የመረጃ ምንተፋ እንደተደረገ ደረስኩበት ያለው ዶናልድ ትራምፕ ላይ የተቃጣውን ሁለተኛውን የግድያ ሙከራ ለማጣራት ባደረገው የምርመራ ሂደት ውስጥ እንደሆነ ገልጿል። ዶናልድ ትራምፕ ከደጋፊዎቻቸው ጋር በነበራቸው ቆይታ ከዲሞክራቶች ላይ ይልቅ ራሳቸው ላይ ትኩረታቸውን እንደሚያደርጉ ከገለጹ በኋላ ከሁለት የግድያ ሙከራዎች መትረፋቸውን እግዚአብሔር ለአሜሪካ ሲል ያደረገው ነው ብለዋል። አሜሪካ በቀጣዩ ፕሬዝዳንታዊ ምርጫ የቀድሞውን ፕሬዝዳንት ዶናልድ ትራምፕን ወደ ስልጣናቸው ትመልሳለች ወይስ የዲሞክራቷን ምክትል ፕሬዝዳንት ካማላ ሃሪስን የመጀመሪያዋ ሴት ጥቁር ፕሬዝዳንት አድርጋ ትሾማለች የሚለው የህዳሩ ምርጫ የሚመልሰው ቢሆንም በየ4 ዓመቱ ምርጫ በመጣ ቁጥር የሰራተኛና የማህበራት ድጋፍ ለማን ሆነ የሚለው ተጠባቂ ነው። አሁን ግን በአሜሪካ ተደማጭ የሆነው ግዙፉ የሰራተኛ ማህበር ለሪፐብሊካንም ሆነ ለዲሞክራቶች ድምፅ እንደማይሰጥ መግለጹ ያልተጠበቀ ሆኗል። በመላው አሜሪካና ካናዳ 1.3 ሚሊዮን አባላት ያሉት ዓለም አቀፍ የወንድማማችነት የሰራተኞች ማህበር በዚህ የአሜሪካ ምርጫ ለዶናልድ ትራምፕም ሆነ ለካማላ ሃሪስ ድጋፉን አለመስጠቱ ተዘግቧል። ከ50 ያነሱ ቀናት በቀሩት ምርጫ የሰራተኛ ማህበሩ ለዲሞክራቶችም ሆነ ለሪፐብሊካን ድጋፍ አልሰጥም ማለቱ በተለይም የሰራተኞችን ድምፅ ለማግኘት ከፍተኛ ጥረት ውስጥ ላሉት ካማላ ሃሪስ እንደ ኪሳራ ተወስዷል። ከዚህ በፊት ዶናልድ ትራምፕ የስራ ማቆም አድማ የሚያደርጉ ሰራተኞች ከስራ መባረር አለባቸው የሚል ንግግር አድርገዋል በሚል ሰራተኞች ለካማላ ሃሪስ ድምፅ እንደሚሰጡ መታሰቡ ብቻ ሳይሆን ካማላ ሃሪስም ይህንን እንደሚጠብቁ ተነግሯል። በአሜሪካ የሰራተኛ ማህበራት አባላት የጭነት አሽከርካሪዎች፣ የመጋዘን ሰራተኞችና የአየር መንገድ አብራሪዎችን ጭምር ያካተቱ ናቸው። የዓለም አቀፉ የወንድማማችነት ሰራተኞች ማህበር ፕሬዝዳንት።
ሴን ኦብሬን በ2022 የማህበሩን የፕሬዝዳንትነት መንበር ከያዙ በኋላ ከሪፐብሊካኖች ጋር ጥሩ ግንኙነት እንደነበራቸው ተገልጿል። ሴን ኦብሬን በተጨማሪም በጥር ወር ላይ ከዶናልድ ትራምፕ ጋር በግል ተገናኝተው ነበር ተብሏል። የሰራተኛ ማህበሩ ፕሬዝዳንት በሌላ ዝግጅት ላይም ተጋብዞ ባደረጉት ንግግር ዶናልድ ትራምፕን እንደሚያደንቁ ግን ደግሞ ደጋፊያቸው እንዳልሆኑ ተናግረዋል። ዶናልድ ትራምፕና ቢሊዮነሩ ኤሎን መስክን ሴን ኦብሬን የስራ ማቆም አድማ የሚመቱ ሰራተኞች ከስራ መባረር አለባቸው በሚለው አስተያየታቸው እንደማይደግፏቸው ገልጿል። ካማላ ሃሪስ ለሰራተኛ ማህበሩ ፕሬዝዳንት ባስተላለፉት መልእክት ምርጫውን እንደማሸንፍ እርግጠኛ ነኝ፣ ያንተንም ድጋፍ እፈልጋለሁ ብለዋል። ዓለም አቀፉ የወንድማማችነት የሰራተኛ ማህበር ፕሬዝዳንት ሴን ኦብሬን ሰራተኛውን በተመለከተ በካማላ ሃሪስና በጆ ባይደን መካከል ብዙም ልዩነት የለም ይላሉ። ከሪፐብሊካኖች በተሻለ ዲሞክራቶች ለሰራተኞች ትኩረት እንደሚሰጡ ተደጋግሞ ይገለጻል። ጆ ባይደን ለአሜሪካ ሰራተኞች መደራጀትን ቀላል ያደረጉና በፌዴራል መንግስት ፕሮጀክቶች ለሰራተኛ ማህበራት ቅድሚያ የሚሰጡ ፖሊሲዎችን መጥቀስ ይቻላል። ሴን ኦብሬንና ሌሎችም የሰራተኛ ማህበራት መሪዎች የጆ ባይደን አስተዳደር ለሰራተኛ ማህበራቱ እጅግ መልካም መሆኑን በተለያዩ አጋጣሚዎች ሲገልጹ ተደምጠዋል። ይህም ሆኖ ግን አሁን እየወጡ ያሉ መረጃዎች እንደሚያሳዩት የሰራተኛ ማህበራቱ ካማላ ሃሪስንም ሆነ ዶናልድ ትራምፕን ለመደገፍ ፍላጎት አላሳዩም ተብሏል። የዶናልድ ትራምፕ የምርጫ ዘመቻ press secretary የሆኑት ካሮሊን ሌቪት ዓለም አቀፍ የወንድማማችነት ሰራተኛ ማህበር ስራ አስፈጻሚ ቦርድ ምንም እንኳን ለማንም ድጋፍ እንደሌለው ቢገልጽም ታታሪዎቹ የማህበሩ አባላት በግልጽ እንደሚያሳዩት ዶናልድ ትራምፕ ወደ ዋይት ሀውስ እንዲመለሱ ይፈልጋሉ ብለዋል። ዓለም አቀፍ ትንታኔውን ስናዘጋጅ ሲቢኤስ፣ ሪውተርስና ቢቢሲን በምንጭነት ተጠቅመናል።